ሰላም፣ እንዴት አላችሁ ተመልካቾቼ? እንኳን በሰላም ወደ እኔ ቻናል መጣችሁ። አዲስ ለሆናችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው የማዘጋጀው። ለዛሬ ደግሞ የእንጉዳይ ሶስ ወይም ደግሞ mushroom casserole የሚባለውን የምግብ አሰራር ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። እንግዲህ የእንጉዳይ ሳልሳችንን ለመስራት የሚያስፈልገን ግብአት በቅደም ተከተል ብናይ እኔ እዚህ ጋር እንደዚህ አይነት ትንንሽ እንጉዳዮች አዘጋጅቻለሁ። እናንተ የትኛውም አይነት እንጉዳይ ማድረግ ትችላላችሁ። ዋናው እንጉዳይ ብቻ መሆኑ ነው የሚፈለገው። በመቀጠል የቀይ ሽንኩርት፣ የነጭ ሽንኩርት፣ ቲማቲም፣ የቲማቲም ድልህ፣ በርበሬ፣ ቀረፋ፣ የበለስ ቅጠል፣ የማጂ መረቅ፣ የአትክልት ነው ያዘጋጀሁት። የፈለጋችሁት ማድረግ ትችላላችሁ፣ አለመጨመርም ትችላላችሁ እንደ ምርጫችሁ። ኮረሪማ፣ ቁርንፉድ፣ ቁንዶ በርበሬ፣ ጨው እና ዘይት ናቸው። ስራዬን ስጀምር እንግዲህ እንደ ሁሌውም መጥበሻዬን አግያለሁ። እዚህ ጋር ዘይቴን እንደዚህ ጨምራለሁ። ዘይቴ እስከሚግል ሽንኩርቴን አዘጋጃለሁ። የተለመደው የሁል ጊዜው አሰራር ማለት ነው። ከዛም ዘይቴ ሲግል ጨምራለሁ ሽንኩርቴን። ከዛም ነጭ ሽንኩርቴን ፈጫለሁ። ሽንኩርቴ እስከሚጠበስልኝ ድረስ ይሄ የሁል ቀን ሂደታችን ነው። በዚህ መልኩ ሲጠበስልኝ ነጭ ሽንኩርቴን ጨምራለሁ። እዛም እንግዲህ እንጉዳዬን እኔ እንደዚህ ሁለት ቦታ ነው የምከፍለው። እናንተ ከፈለጋችሁ በአራትም እንደዚህ ማድረግ ትችላላችሁ፣ ደስ እንዳላችሁ። የጸዳ እንጉዳይ ነው አጽድቼ የመጣሁትኝ ጠርጌ ማለት ነው። ታውቃላችሁ እንጉዳይ አይታጠብም። ብዙ ልጆች እንዴት ሳይታጠብ ብላችሁ የጠየቃችሁኝ ያላችሁ ባለፈው ሰርቼ፣ ነገር ግን ያው በምግብ ስራ ሕግ መሰረት እንጉዳይ ውሃ ስለሚመጥ አይታጠብም ማለት ነው። ግን በደንብ አድርጋችሁ በኩሽናችሁ ፎጣ ወይንም ደግሞ ኩሽናችሁ ውስጥ ባለው ሶፍት ማጽዳት መቻል አለባችሁ። በጣም ከተላለቀ እንደዚህ አድርጌ እንግዲህ አራት አረጓለሁ፣ በጣም ትልልቁን ማለት ነው። ሌላውን ግን ትንንሹን ሁለት ሁለት ታይታችሁኛል። ይሄ እንደናንተ ምርጫ ይወሰናል። እዚህ እንዳለ እንግዲህ እንዲጨምራለሁ ማለት ነው። እንደዚህ እያደረኩኝ እንግዲህ ትንሽ ጠብሰዋለሁ ማለት ነው። እንጉዳይ ታውቃላችሁ በጣም ቆንጆ ምግብ ነው። እንግዲህ እንዲህ ሲጠበስልኝ የቲማቲም ድልህን ጨምራለሁ። ከዛም እንደ ሁሌውም እንደዚህ ከግማሽ ያነሰ ስኳር ጨምራለሁ። ይህም እንደ ምርጫችሁ ነው። ብዙ ጊዜ ተናግሬያለሁ ለምን ስኳር እንደምጨምር። ከዛም ቲማቲሜን እንደዚህ ጨምራለሁ። የፈጨሁትን ልጬ ፈጭቼዋለሁ ማለት ነው። እንግዲህ ቲማቲሜ እንደዚህ ተቁላልቶ እንዳለ በርበሬን ጨምራለሁ ማለት ነው። እኔ 2 የሻይ ማንኪያ በርበሬ ጨምሬያለሁ፣ ይበቃኛል ለኔ ማለት ነው። እናንተ ከዛም በላይ መጨመር ትችላላችሁ። ከዛም እንግዲህ እንደዚህ በደንብ አድርገን ካቁላላን በኋላ ታውቃላችሁ እኛ ደግሞ አንደኛ ነን በማቁላላት። ቅመሞቼን ነው የምጨምረው። እዚህ ጋር ኮረሪማዬን ጨምራለሁ፣ ቁንዶ በርበሬ፣ ቀረፋ፣ የበለስ ቅጠል ጨምራለሁ። ከዛም በጣም ጥቂት ታይቶላል ምን ያህል ጥቂት እንደሆነ ማለት ነው። ቅርንፉድ ነው የምጨምረው። ምክንያቱም እነኚህ ግንን ያሉ ቅመሞች እንደ ቅርንፉድ፣ ከሙን አይነት ቅመሞች በተቻለ መጠን ምግቡ የእነሱን ብቻ ቃና እንዲይዝ ካልፈለግን በስተቀር፣ ገኖ እንዲወጣ ካልፈለግን በስተቀር በጣም ትንሽ ነው መጨመር ያለብን። እኔ ለምሳሌ እዚህ ውስጥ ገኖ እንዲወጣ የምፈልገው ቀረፋ ነው። ስለዚህ ቀረፋዬን ነው የጨመርኩት ማለት ነው። ትልቅ አንድ እንጨት የጨመርኩት። ስለዚህ እዚህ ጋር የማጂ መረቄን እጨምራለሁ እንደዚህ። እንዲህ እናቁላላለን። እዚህ ጋር ትንሽዬ የሙቅ ውሃ አለኝ። ትንሽዬ ውሃ ጨምራለሁ ማለት ነው። ምክንያቱም እንጉዳዬና ሳልሳው መረቅ እንዲኖረው እፈልጋለሁ። መብላት የምፈልገው በሩዝ ስለሆነ ለሩዝ ማባያ የሚሆን መረቅ እፈልጋለሁ ማለት ነው። ለዛ ደግሞ ትንሽ ውሃ ማድረግ ይጠበቅብኛል። ስለዚህ ተቻለ ይችን የምታክል በቃ። እንጉዳይ ታውቃላችሁ ብዙ እሳት አይፈልግም፣ አቁላልተነዋል። ስለዚህ በተቻለ መጠን ከአሁን ከጨመርኩት ውሃ ጋር ሲዋሃድልኝ እና ሲንተከተክ ጨዌን ቀምሼ አወጣለሁ ማለት ነው። እስካሁን ጨው አልጨመርኩም፣ ምክንያቱም የጨመርኩት የማጂ መረቅ አለኝ ማለት ነው። የአትክልትን የጨመርኩት ነግሬያችኋለሁ። አሁን እዚህ ጋር ትንሽ ጨው አደርጋለሁ። እሳቴን እቀንሳለሁ፣ እከድናለሁ፣ አንተከትካለሁ። አሁን የሳልሳው ውፍረት ይበቃኛል ማለት ነው። ያው መሽሩሙም ነግሬያችኋለሁ ብዙ አይፈልግም። ስለዚህ በዚህ ሁኔታ እንዳለ ጨዌን ቀምሻለሁ፣ አጠፋለሁ እሳቴን ማለት ነው። የዛሬው የእንጉዳይ ሳልሳችን በዚህ ይጠናቀቃል ማለት ነው። አሁን ደግሞ እንግዲህ ለገበታ እናቀርበዋለን ማለት ነው። እኔ እዚህ ጋር ቀደም ብዬ የሰራሁት በጣም ቆንጆ የባስማቲ ሩዝ አለኝ። እናንተ በፈለጋችሁት በእንጀራም በዳቦም ማቅረብ ትችላላችሁ። ታችኋላ በዚህ አድርገን እንግዲህ ከላይ ደግሞ የሰራነው ምግብ ቃናው የቀረፋ ነው ለማለት ያህል እንዲህ አድርገን በደንብ እንዲታይ አድርገን እናቀርበዋለን ማለት ነው። እንደዚህ ትንሽ ሶስ ልጨምርበት መሰለኝ። ያፕ፣ ይኸው እንግዲህ እንደምታዩት እኔ እንደዚህ ቆንጆ አድርጌ ፍርፍር ባለ ሩዝ አቅርቤዋለሁ ማለት ነው። ቅድም ትልልቅ ሆኖ ያየነው እንጉዳይም አይታለ አንድ ጉርሻ ለሚሆን ቆንጆ ጉርሻ ለመጉረስ የሚያመች ሆኗል ማለት ነው። ብዙ ትልቅ አይደለም። አሁን ደግሞ ቀምሼ በጣም አሪፍ፣ በጣም ቆንጆ ሩዙ እንደምታዩት ፍርፍር ያለ ነው። ባስማቲ ነው የቀቀልኩት። እናንተ የፈለጋችሁት አይነት ሩዝ ማድረግ ትችላላችሁ። ጀዝሚን የምትፈልጉት አይነት ማለት ነው። ግን ጥሩ አድርጋችሁ እንደዚህ ፈርፈር አድርጋችሁ ከቀቀላችሁት በጣም ቆንጆ ውህድ ያመጣላችኋል ማለት ነው። ለእኔ ቆንጆ match ሆኖልኛል። ሳልሳው ይታችኋል አይደለ? በጣም አልቀጠነም። እንዲህ ሹር ብሎ ውሃው የሚወርድ አይደለም። ሩዙ ላይ ቁጭ የሚል ነው። በተቻለ መጠን ለሩዝ ወይም ለእንጀራም ቢሆን ስንሰራ እንደዚህ ቁጭ ብሎ እያነካካን የምንበላበት መሆን መቻል አለበት እንጂ ከታች ዝቅጥ ብሎ ውሃው ሲሄድ ወይም መረቁ ሲሄድ ጥሩ አይደለም ማለት ነው። ይታችኋል አይደለ? በዚህ መልኩ እንግዲህ እየሰራችሁ ማጣጣም ነው። ይሄ ለሁሉም ሀበሻ በጣም ቀላል ነገር ነው። ቁሌት እንደማቁላላት ማለት ነው። ምንም የሚከብድ ነገር የለውም። መሽሩም እንግዲህ ያው ታውቃላችሁ የሚሰጠውን ጥቅም እንጉዳዩ ማለት ነው። እንጉዳዩ የሚሰጠውን ጥቅም ታውቃላችሁ ማለት ነው። ያው ብዙ ንጥረ ነገር በውስጡ አለው። በነገራችን ላይ እዚህ ጋር አንድ ነገር ማለት እፈልጋለሁ። ብዙ ጊዜ እንጉዳይ ዘመን ያመጣው ምግብ የሚመስለው ሰው በጣም ብዙ ሀበሻ ወይም ኢትዮጵያዊ አለ ማለት ነው። ነገር ግን እንጉዳይ እኛ ዛሬ ስለሰለጠንን ሳይሆን ያወቅነው፣ ድሮም ቢሆን በአንዳንድ ሀገራት በአንዳንድ ገጠራማ ክፍል ምንም እንኳን እንደዚህ በሳልሳ አድርገው አይስሩት እንጂ በቅቤ ጠብሰው ወይም በሌላም በሌላም እንደ ሰላጣም ከትፈው ከጎመን ጋር ይመገቡታል ማለት ነው። እሱን ደግሞ በሌላ ጊዜ እንግዲህ የምናየው ይሆናል። ሌላ ግን የፈለግኩትኝ እኛ ሀገር እንጉዳይ ይበላል። አዲስ የመጣ ስለሰለጠንን ወይም ከሌላ ሀገር አይተን ሲበሉ የበላነው ነገር አይደለም ብዬ ልነግራችሁ ስለፈለግኩኝ ነው። በተረፈ ቀረፋውን እንደዚህ ከላይ ቁጭ ያደረኩትኝ ያው የጨመርኩት ቅመም ብዙን ቀረፋ ነውና ብሎ ለማመልከትም ያህል ነው። ብዙ ጊዜ እንደዚህ አረንጓዴ ነገር ከጎን ስታስቀምጡ ወይ ከላይ እንዲህ ስታረጉበት ወይም እንዲህም ቀረፋም ነገር ከሆነ እንዲህ እንጨቱን እንዲህ ከላይ ቁጭ ስታረጉ አንደኛ ያው ላይንም ይስባል፣ ሁለተኛ የገባበትንም ቅመም ተመልክታላችሁ። በሶስተኛ ደረጃ ግን ብቻውን በሰው አይምሮ ውስጥ የሚፈጥረው ነገር አለ። ያ የሚያመለክተው ደግሞ ምግቡ በቤት የተሰራ፣ በአረንጓዴ ነገር የተሰራ፣ እንደዚህ በጓሮ ቅመም እየተሰራ ነው አይነት እንትን ምንድን ባለው ምልካቴ ያደርጋል ማለት ነው። ለዛ ነው እንደዛ ያደረኩትኝ። ስለዚህ እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። እናንተም ስሩና ብሉ፣ ሞክሩ ነው የምላችሁ። እንግዲህ ዛሬ የ mushroom የእንጉዳይ ሳልሳዬንና ሩዜን አጣጥማለሁ ማለት ነው። ብዙ ጊዜ ያው mushroom አበዛው መሰለኝ። ያው እዚህ ያለሁበት አካባቢ ያለሁበት ሀገር እንደዛ ብለን ስለምንጠራው ነው። እንጉዳይን አጣጥማለሁ ማለት ነው። ለዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። ቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን all የምትሏን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። በተረፈ ሙያዬን ካደነቃችሁ share፣ like ማድረጋችሁን አትርሱ። በሌላ በቆንጆ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።